እና ትንፋሼ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ። እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ፣ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን እጣሽ፣ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ፣ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ዕዳሽ።
ሳምንቱን በታሪክ መሰናዷችን ተጀምሯል። አሻራቸው ዘመን ተሻጋሪ ከሆኑ ጉልህ የታሪክ ክስተቶች ውስጥ በያዝነው ሳምንት ከተከወኑት ጥቂቶቹን ወደ ኋላ መለስ ብለን እናስታውስ። አብሮነታችሁ ከኛ ጋር ይሁን። ከቴዎድሮስ እስከ ንጉስ አርማህ፣ ከባለ ጉዳይ እስከ ጉዲፈቻ በጥበብ ባህር ያንሳፈፈን፣ ባህሪን የወከለ፣ ሰውነትን የተረከ፣ ስሜትን የሚያጋባ ታሪክን በትወና በኢትዮጵያ መድረክ የጻፈው፣ ትወና ምንድን ነው ብለን ብንጠይቅ መልሱን በተግባር ያሳየን አርቲስት ፍቃዱ ተክለማርያም ከዚች ዓለም በሞት የተለየው ሐምሌ 25 ቀን 2010 በያዝነው ሳምንት ነበር። ፍቃዱ ተክለማርያም በ1948 ዓ.ም አዲስ አበባ ውስጥ በ4 ኪሎ አካባቢ ተወለደ። ሚያዝያ 27 እና አጼ ናኦድ በሚባሉ ትምህርት ቤቶች እስከ 9ኛ ክፍል ተማረ። የስምንተኛ ክፍል ተማሪ ከነበረበት ጊዜ አንስቶ ተስፋዬ አበበ መስርተውት በነበረው የቲያትር እድገት ክበብ ውስጥ አባል በመሆን መሳተፍ ቀጠለ። በትወና እንቅስቃሴውም እየታወቀ መጣና በ1967 ዓ.ም በአዲስ አበባ ቲያትርና ባህል አዳራሽ ቅርብ ጓደኛው በነበረው ከሱራፌል ጋሻው ጋር የመቀጠር እድል አጋጠመው። ፍቃዱ በመድረክ፣ በሬዲዮ፣ በቴሌቪዥንና በፊልም በርካታ ሚናዎችን እየወከለ ተጫውቷል። ፍቃዱ በአብይነት ከተሳተፈባቸው ወጥና ትርጉም ተውኔቶች መካከል ኦቴሎ፣ ኤዲፐስ ንጉስ፣ ሀምሌት፣ ቴዎድሮስ፣ ንጉስ ኦርማህ፣ መቃብር ቆፋሪውና የሬሳ ሳጥን ሻጩ፣ የሰርጉ ዋዜማ፣ አቦጊዳ ቀይሶ፣ ባለካባ ባለዳባ፣ መልእክተ ወዛደርና የመሳሰሉት ይጠቀሳሉ።
ሆኖም ጎስቋላ አልምሰልሽ፣ የሚያዝንልኝ አልፈልግም። ጠላትሽን በክንድሽ እንጂ በንባሽ ወዝ ባላሸንፍም፣ የልቤን ፍቅር በስተቀር የማወርስሽም ውል የለኝ። የኮሶ ሻጭ ልጅ ደሃ ነኝ።
በቴሌቪዥን ከተወናቸው ተውኔቶች መካከልም ያልተከፈለ ዕዳ፣ ገበና፣ ያበቀለሽ ኑዛዜ፣ ባለጉዳይና የመሳሰሉት በሕዝብ ዘንድ አድናቆትን ያተረፉለት ናቸው። ከዚህም ሌላ መጽሐፍት ዓለም ይባል በነበረው የሬዲዮ ፕሮግራም ሞገደኛው ነውጤ፣ ጥቁር ደም፣ ሳቤላ፣ ኦሮማይ፣ ግራጫ ቃጭሎች፣ የነበረው እንዳልነበር የተባሉትን አጫጭርና ረጅም ልብ ወለዶችን ተውኔታዊ መልክ በመስጠት ቀልብን በሚይዝ የአተራረክ ስልት አቅርቧቸዋል።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ከኔ ኋላ የተጠራው መጽሐፈ ዳንኤል የኢኮኖሚው ሊቅ ነበር። ሰውየው ካሁኑ ስራቸውን ጀምረዋል። እኛ የድርጊት ሰዎች ነን ሲሉ የተናገሩት ቃል ጆሮዬ ውስጥ ደወለ። አንዲት ዝርዝር ጉዳይ አታልፋቸውም። ነገር አይረሱም፣ ስም አይዘነጉም። የማስታወስ ችሎታቸው ግሩም ነው። አንዳንዴ ሳስበው ከማስደነቅ አልፎ ያስገርመኛል። እኔ በሳቸው ቦታ ብሆን የሚል ሐሳብ መጣብኝ። ደግነቱ አይደለሁም።
ፍቃዱ እየታወቀ የመጣው ከመድረክ ይልቅ በፊልም ስራዎቹ ላይ ነው። ከተወነባቸው መካከልም አንድ በሆነው ቀይ ስህተት በተባለው ፊልም የተዋጣለት ፊልም ለመስራት በመብቃቱ አቶዝ በሚል መጠሪያ የምትታወቀውን መኪና የቴዲ ስቱዲዮ እንደሸለመው ይታወሳል። ፍቃዱ በአንድ ወቅት የተለያዩ ስብዕና ያላቸው ነገስታትን ሚናዎች በመጫወቱ ምን እንደሚሰማውና ከነገስታቱ ማንን መሆን እንደሚመኝ ለተጠየቀው ጥያቄ ሲመልስ፣ መቼም ኤዲፐስ መሆን ፍርጃ ነው። የሀምሌት ንጉስ ገላውዲዮስን መሆንም አልፈልግም። ባይሆን ቴዎድሮስንና ንጉስ አርማህን ብሆን አልጠላም ሲል መልሷል። በተለይ ለአጼ ቴዎድሮስ ያለውን ክብር ለመግለጽ የሰርጉ ዕለት በቴዎድሮስ አደባባይ ተገኝቶ የቲያትሩን የተወሰነ ክፍል መነባነብ ለአጃቢዎቹ አቅርቦ ነበር። አርቲስቱ ባደረበት የኩላሊት ሕመም ሳቢያ ውጭ አገር ሄዶ ለመታከም ገንዘብ ቢሰበሰብለትም ከተሰበሰበው ገንዘብ 200 ሺህ ብር ለአንዲት ኩላሊት ታማሚ ሰጥቷል።
ግን ከዚህ ሁሉ በፊት ያስጨነቀኝ አዲስ ጉዳይ ገጠመኝ። የእኔ ዕድሜ 60 ውስጥ ነው። የቀሩኝ ዓመታት ከጣቶቼ ቁጥር አይበልጡም። እናም ይህቺ ገና ነገዎቿ ተደርድረው የሚጠብቋት 18 ዓመት ያልሞላት ቀንበጥ ሁለቱም ኩላሊቶቿ ደክመው በገንዘብ እጦት ስትሞት እያየው እኔ ቀድሜ ልታከም አልችልም። በዚች አንድ ሳምንት ውስጥ የኢትዮጵያ ሕዝብ ያስተማረኝ ፍቅርም ይህንን አያሳይም። በዚህ ምክንያት እኔ መሞት ካለብኝ እንጂ ይቺ ልጅ ቀድማ መዳን አለባት። እናም እንድኖር የምትፈልጉ ከሆነ መጀመሪያ እሷን አድኑልኝ።
አርቲስት ፍቃዱ ተክለማርያም ሐምሌ 25 2010 ላይመለስ ይህችን ዓለም እስከ ወዲያኛው ተሰናብቷል።
በሀሳብ ካንቺ ጋር ነኝ በውን ነው ያጣሁሽ ሩቅ ስለሆንሽብኝ ቀኑን አላውቀውም መቼ ትመጫለሽ? ናፍቆትሽ ገረፈኝ መቼ ትመጫለሽ? ሌሊት በህልሜ አየሁሽ።